እናከብርሃለን። በሰማይና በምድር ሙሉ ክብር ለአንተ ብቻ ተጠቅልሎ ይድረስልህ።
አሜን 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 አሜን።
ከፍ በልልን። አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ።
ሃሌሉያ። ተባረክ ተባረክ ተባረክ።
አሜን።
ክብር ለጌታ ይሁን። ሃሌሉያ። ጌታ ኢየሱስ የተባረከ ይሁን። ዘማሪ አዳነ ጌታ ኢየሱስ ክርስቶስ ይባርክ። ወደህ እንዳመለከው እንዲህ ዘመንን በልማት እድሜን በታር ላይ ጨርስልን። ጌታ እናመሰግናለን። ጌታ ኢየሱስ የተባረከ ይሁን። እስከ ጌታን የምትወዱ ሁላችሁ ከፍ ባለው እልልታ ጭብጨባ ጌታን ከፍ እናድርግ። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። ጌታ እናመሰግናለን። ዛሬ እግዚአብሔር እድል ሰጠው ከኛ ጋር አብራችሁ ጌታን ልታመልኩ፣ ያው እድል ነው የሚሰጠው እንድናመልክ እግዚአብሔር እድል ሲሰጥ ነው የሚሆነው። እድል አግኝታችሁ የመጣችሁ እንግዳዎች ስለ እናንተ ጌታን ከልብ ልናመሰግን እንፈልጋለን። እጆቻችሁን ብታሳዩኝ በብዙ አክብሮት ሌዋዋ ጌታ ይክበር። ክብር ለጌታ እግዚአብሔርን አመሰግናለሁ። አንዳንድ እንግዶች አሉ። እንዲህ ማለት የዛሬ 7 ዓመት አካባቢ እንደዚህ እድል ሲያገኝ ቀስ ያለ መጥተው ከኛ ጋር የሚያመልክ ሀገራችን የሚሸከም ለሕዝቡ ለሀገሩ የተሰጠ በጣም እኔም ወደዋለሁ። ሀገርም ተወዶ የነበረ አሁን ትንሽ ከኃላፊነት ጊዜ አግኝተው ሌላ ሀገር ላይ ያለ አባት የሚለው በእድሜ ትልቅ ስለሆኑ ሳይሆን የትውልድ አባት ስለሆኑ ነው። እና ይመጣሉ፣ እየመጡ ቀስ ያሉ አብረን እናመልካለንና አንድ ቀን እንደው ከእግዚአብሔር ጉባኤ ጋር ሀሳብ እንዲለዋወጥ ብዬ ወንድማችን ክቡር ካለ በመካከላችን አሉ፣ ሰላም ይላቸዋል ብዬ አልኩ። ቀስ ብለው ረጋ ብለው እየፈሩ ሰላም ካሉ በኋላ ሐዋርያ ሁለተኛ አንተ ባለበት አልሄድም አለ። ደነገጥኩ። ለምን አልኩ። ክብር ለጌታ ይሁን። እንድና እንዲህ የሚባለው እዛ ጋር ነው። እዚህ ጋር እንደ ሕፃን ሆኜ በጌታ ፊት ሊታይ ነው የመጣው እኔ። ክብር ለጌታ ይሁን። ትህትናቸው ለብዙዎቻችን ትልቅ ትምህርት ሰጥተው አልፏል። ስማቸውን ስለሚፈራ አልጠራም። እሳቸውም እንደዛ ይፈሩ ይሆናል ብዬ ነው። ሀገራችንን ተሸክመው በሰው ሀገር ላይ የወከሉ ያለው እጅግ የምወደው የአንድ በመንፈስ ቤተሰብ የሆኑ ቤተሰብ አካል ነው። አምባሳደር በመካከላችን አሉ። ብቻ ለጌታ ክብር እንስጠው። ክብር ለጌታ ይሁን። እንደዚሁም ደግሞ በክርስቶስ ኃያላን ሁናችሁ በንጹህ ደም ታጥባችሁ ነጽታችሁ በእግዚአብሔር ቀን ፍጹም ያለ እድፈትና ነውር ትሆኑ ዘንድ በክርስቶስ ደም የታጠባችሁ ሴቶችና ወንድሞች፣ የተባረኩ እህቶችና ወንድሞች እናንተም በመካከላችን ስላላችሁ ስለ እናንተም ለጌታ ክብር እንሰጣለን። ክብር ለጌታ ይሁን። በገንዘብ ሊታመን የማይችል እግዚአብሔር አንድና ለመጨረሻ ሰውን በመፍጠሩ ተጸጽተው የሰውን ዘር በምድር ላይ እንዲጠፋ አቅደው በተነሳበት ዘመን አንድ ሰው መገኘቱ በአንድ ሰው ምክንያት ዓለም ተርፋ እኛም በዝተን መጣን። እንዲሁም ደግሞ መብዛታችን እግዚአብሔርን ደስ አላሰኘውም። አመፃችን በፊቱ በደረሰ ጊዜ በኃጢአታችን እንዳንጠፋ ውድ ልጁን ኢየሱስ ክርስቶስን በመስጠት የእግዚአብሔር ልጆች ሆነን እንድናመልከው ከእሱ ጋር እንዲሆን ሰማይ ቋንቋ እንድናወራ ወንድና ሴት የእግዚአብሔር ልጆች አደረገን። ምን ያህል የገባን እንዳለ ባላውቅ ልጅነት ራሱ የእግዚአብሔር ልጅ ማለት የእግዚአብሔር ልጅ መሆን ለእኔና ለእናንተ እጅግ ትልቅ ነው። እስቲ ስለ ልጅነታችሁ ለጌታ ክብር ስጡልኝ ባካችሁ። እግዚአብሔር ይመስገን። ይሄን ካልኩኝ በኋላ ጥቂት ጊዜያቶች አልነበርኩም እኔ። ጥሩ ጌታን ያመለካችሁ እንዳላችሁ እርግጠኛ ነኝ። የወንጌል ሰራተኛ ነኝ። እንደ ወንጌል ሰራተኛ በአንድ ቦታ ብዙ አልልም ነበር። አንድ እየተደነኩበት ሁለት ነገር ነግርና ዛሬ የምንካፈለው አጭር የእግዚአብሔር ቃል ሶስት ነገር አሳያችሁና ከዛ በኋላ እንጸልያለንና እኔ ወደዚህ ከኛ ወኛ ሀገር ነው፣ ሀገር ውጭ አይደለምና ከኛው ሀገር ወደ ጥግ ወደ ደቡብ ሱዳን ጥግ አካባቢ ካሉት ከህዝባችን መካከል ነበርኩኝና በእድሜ በጣም ገፋ ያለው አንድ አባት አሉ። ረጅም ጊዜ አውቃቸዋለሁ። ሁሌ ስሄድ አገኛቸዋለሁ እና እድሜያቸው ሄዷል። Just አሁን የአባቶችን መንገድ ይሄዳል ተብለው የሚጠብቁ ናቸው። ከዛ አካባቢ ያሉ ሰዎች በጣም ረጅም እድሜ ኑሮ ነው የሚሞቱ። እንደ ሰው ተኝቶ አይደለም። የሚሄዱበትን ቀን ያውቃሉ፣ ህልም ያልማሉ፣ ይናገራሉ። ታዘጋጁ ብለው ሰሞኑን ሊሄድ ይችላል ብሎ ነው የሚሞቱ። ትልቅ መታደል፣ ክብር ለጌታ ይሁን። እና የእሳቸው ግን አያት ጀምሮ እንደዛ ነው የሄዱ። እሳቸውም እንደዛ ነው። የዛሬ 3 ወር አካባቢ የሚሆነው ለእኔም ትንሽ ቤተሰብ ናቸውና እየታመሙ ነው አሉት። እና እንዲህ ስሉኝ ምን ይላሉ? ሲያማቸው ምን ያወራሉ? ስለሚሄድ ያወራሉ ወይ አልኩ። አይ አላወራልንም አሉ። ክብር ለጌታ ይሁን። ልክ ሁለት ናቸው እየተጠበቀ ያለው፣ አንደኛው ያልተጠበቀ ሄደ። እሱን እንቀብርና እናለቅስ ነበር እና እሳቸውም እዛ ለቅሶ ላይ መጥተው የሰው ፍላጎት የማያልቅ እችን ምድር ብቻ ሲለቅ እንደሚሆን እንድታውቁ ነው። ከዛ ትልቅ ናቸው። ሰላም ብያቸው አንተ ጎርሙሳ በቃ አሁን ላንተ ሙሽራ እመጣለሁ፣ በቃ አሁን ነው የምታገባው ብዬ እቀልዳለሁ። እና አሁን እኮ 15 ዓመት ነው ገና ታገባለህ ትወልዳለህ ይላል። አባቴ አብርሃም በ170 ዓመት ላይ አግብቶ እኮ ሰባት ተወልዷል ያልኩኝ እቀልዳለሁ። ስል ምን እንዳለ ታውቃላችሁ? እጄን ያዩና እጄ ውስጥ እችን ሞባይል ያዩና እችን ሞባይል እንደዚች አይነት ገዝተህ እንድታመጣልኝ እፈልጋለሁ አሉ። ለምን አልኩ። በእሷ ዘና ብዬ ላወራ አሉ። አያችሁ የሰው ፍላጎት። በእሳቸው ዘመን እንዲህ አይነት ሞባይል አይደለም፣ ሀሳብም አልነበረም። አሃ ይህ እኮ የእናንተ ዘመን አይደለም። በዚህ ዘመን ያለውን እንዲጠቅም ነው እግዚአብሔር እድሜ ጨምሮ እዚህ ዘመን ያደረሰው። ክብር ለጌታ ይሁን። ዛሬ ልትሆኑ የተገባቸው በእግዚአብሔር ፊት የታየላችሁ ስላለ ብቻ እናንተ ዛሬ ደርሳችኋል። ክብር አምጡ ለእግዚአብሔር። ይሄ ካልኩኝ ፊልጵስዩስ ምዕራፍ 1 ላይ ያለውን እግዚአብሔር ቃል አነብና ጥቂት የእግዚአብሔር ቃል አይተን እንጸልያለን ጊዜያችሁን ለመጠቀም። ይሁን እንጂ መጥቼ ባዩአችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንዳች ነገር እንኳን በተቃዋሚዎች አትፍሩ፣ አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይሄ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታመኑ ብቻ አይደለም። በእኔ ያያችሁት ይህም በእናንተ እንዳለ እንደሰማችሁት ደርሰዋል እያለ ይናገራል። ይህን ሐሳብ እየተናገረ ያለ ሁላችን የምናውቀው በዚህ በመጽሐፍ ቅዱሳችን ውስጥ 13 ደብዳቤዎችን በሱ አጻጻፍ ደብዳቤ ነው። 13 መልእክቶችን ለዓለም እንዲተርፍ ያደረገው ጌታ ኢየሱስ ክርስቶስን በመንገድ ላይ ያገኘ የክርስቶስ መልእክተኛና ሐዋርያ የሆነው ጳውሎስ ነው። ጳውሎስ ከብንያም ነገድ የሆነው ፈሪሳዊ የነበረ ዕብራዊ የሆነው ለሃይማኖቱ የሚቀና ስለ እውነት የሚጋደል ያለ ነቀፋና ያለ ነውር በአይሁድ መካከል የኖረ ሰው በጣም ምሁርና በገማልያል እግር የተማረ ስለ አይሁድ ሃይማኖት በጥልቀት የሚያውቅ ሰው ግን ከበዛለት ቅናት የተነሳ የክርስቶስን ቤተክርስቲያን እያፈረሰ ደቀ መዛሙርቶችን አሳልፈው ለሸንጎ ሊሰጥ እያሳደደ ያለ በደማስቆ መንገድ ላይ ጌታ ያገኘውና ቅናቱን አይተው ለራሱ የመረጠ ሰው ነው። እስኪ አሜን፣ እስኪ አሜን። እግረ መንገድ ልንገራቸውና እግዚአብሔር ሰዎችን ሲመርጥ ሲለይ ሰዎች by nature ኣቸው በተፈጥሯቸው የሰዎችን ቅናት ይመለከታል። ጳውሎስን አሰደው ያገኘው ለአባቱ ሃይማኖት በጣም የሚቀናና ጠንካራ ሰው መሆኑን ስላየ እግዚአብሔር ልጅ ኢየሱስ ክርስቶስ ባገኘው በአሕዛብ ሁሉ ፊት ስሜን ይገልጣል ብለው አምነው ጠራው። ክብር ለጌታ ይሁን። ይሄ ሰው ስለተጠራለትና ስለተሾመበት ስለ ወንጌል አንድ ነገር ይናገራል። እየተናገረ ያለው ለክርስቶስ ወንጌል እንደሚገባ እንድትኖሩ ይሄን ስሰማ ደስ እንደለኝ ይላል። ለክርስቶስ ወንጌል እንደሚገባ መኖር። በዚች ርዕስ ላይ ጥቂት ላውራ። ለማን ነው ይሄን የጻፈ ያለው? ፊልጵስ ለሚባለው ወይም በሁለተኛ ወንጌል ጉዞ በኢሮፕ የመጀመሪያ የመሰረታት ቤተክርስቲያን ናት። ሐዋርያ ሥራ ምዕራፍ 16 ላይ ስትመለከቱ ምዕራፍ 13 ላይ አንጾኪያ እሱና በርናባስ ከተለየ በኋላ አንደኛ የወንጌል ጉዞ ከበርናባስ ጋር 10 ከተማ ላይ ሰብኳል። ሲመለሱ ግን በመካከላቸው አለመግባባት ተፈጠረ። ማርቆስ በተሰኘ የበርናባስ አክስት ልጅ ምክንያት አለመግባባት ተፈጥረው ተለያይተዋል። በርናባስ ማርቆስን ይዘው ወደ ኢየሩሳሌም ተመለሰ። ጳውሎስ ሲላስን አስከትለው ወደ Europe ገብቷል። በ Europe የመጀመሪያ የጳውሎስ እግር ረግጠው ወንጌል ከሰበከባቸው ስፍራ አንዷ ናት፣ ፊልጵስዩስ ማለት ነው። ጳውሎስ ሲላስን አስከትለው ወደዛ ሀገር ሲሄድ በአካባቢው ላይ ምኩራብ ስላልነበር፣ የጸሎት ስፍራ ስላልነበር የጸሎት ስፍራ እየፈለገ እየሄደ ሳለ በወንዝ ዳር ጉልት የሚሸጡ ብዙ ሰዎች ነበሩ፣ ብዙ ሴቶች ነበሩ። ጉልት ላይ ወንጌል መስበክ ጀመር። ክብር ለጌታ ይሁን። እስኪ አሜን። ጳውሎስ ሰባት መንገዶች ነበሩ ወንጌል የሚሰብክላቸው፣ ጊዜ የለኝም እንጂ። አንደኛ ለነገስታቶች፣ ለገዢዎች በታሰረ ጊዜ፣ በተያዘ ጊዜ በዘመኑ ለነበሩ አገር ገዢዎች ፊት ለፊት ወንጌል ተናግረዋል። ክብር አምጡ ለጌታ። ሃሌሉያ ሃሌሉያ። ድንቅ ሐዋርያ አግሪጳ ለተባለ አገር ለሚገዛ ሰው ንጉሥ አግሪጳ ሆይ አለ፣ እኔ ያመንኩትን እንድታምን እፈልጋለሁ፣ ግን መከራዬን ለአንተ እንዲሆን አልፈልግም አለ። አግሪጳ እንዴ አንተ እኔን ክርስቲያን ልታደርግ ትፈልጋለህ? አዎ ከመከራዬ በቀር ክርስቲያን ብትሆን ደስ ባለኝ ነበር አለ። ክብር አምጡ ለጌታ። ሃሌሉያ። እንዴት አይነት gentle ሰባኪ መሰላችሁ! ለሮም ንጉሥ ታስረው የፍጥኝ ታስረው ተደብድቦ በገባ ጊዜ ለሮም ገዢ እንዲህ ብሎ ተናገረ። ሃሌሉያ። እኔ የታሰርኩት እስራቴ ስለ ሁሉ ኃጢአት ስለሞተው ስለ ክርስቶስ ኢየሱስ እንጂ በአይሁድ መካከል አንዳች በደል የለኝም። ክብር አምጡ ለጌታ። እስቲ ክብር አምጡ። Praise God. ሃሌሉያ። እግዚአብሔር እንዲህ አይነት ትውልድ ይፈልጋል። ምናልባት ዛሬ እንዲህ አይነትን ሰው ሊያገኝ ይችላል ጌታ። እስኪ አሜን ትላላችሁ። ወደ አይሁዶችም መካከል ሲመጣ ሳይፈራቸው ፊት ለፊት፣ ሃሌሉያ፣ ፊት ለፊት ይነግራቸው ነበር። እናንተ ሕግን የምታውቁ ሕግን የምትናገሩ እኔ እንደናንተ ነበርኩኝ፣ ከገማልያል እግር ቁጭ ብዬ እንደተማርኩ ታውቃላችሁ። ዳሩ ግን በመንገድ ላይ ባገኘኝ ጊዜ ይሄን ምስጢር ለአሕዛብ ሁሉ እንድሰብክ ሐዋርያ አድርጎ ሾመኛል። ክብር አምጡ ለጌታ። Wow! Identity ውን በትክክል የሚያውቅ፣ መጠራቱን በትክክል የሚያውቅ ሐዋርያ። ክብር ለጌታ ይሁን። ይሄ ሰው ላሳጥርላችሁና ወደ ፊልጵስዩስ ሲገባ ምኩራብ ስላልነበረ ጸሎት ስፍራ እየፈለገ እየሄደ ሳለ አንድ ጉልት ውስጥ ገባ። ጉልትም ይሰብካል፣ ቤተ መንግስት ውስጥም ይሰብካል። ኧረ አሜን በሉልኝ። ገበያ ሜዳም ይሰብካል። አሜን። አገር ገዢ ቤት ውስጥም ገብቶ ይሰብካል። ምንም አይነት ለመስበክ ገደብ የለው የለው። እስኪ አሜን ትላላችሁ? የለው። ስለዚህ እንደ ልመዱ ጉልት ላይ ቆሞ ይህን የመዳን ወንጌል መናገር ጀመር። እየሰበከ ያለ አንዲት ሴት ልቧ ተከፈተ። ይክፈትላችሁ።
የአባቶች አምላክ ልባችሁን ይክፈት። ልቧ ተከፈተና ጳውሎስ የሚናገረውን ቃል አድምጣ አጥልቃ ትሰማ ነበር። ሊዲያ የምትባል ሴት ከሰማች በኋላ ያለምንም ጥያቄ የምትናገረውን ቃል ምንድን ነው ምላሽ መስጠት የሚችለው? አመንሽ አመንሽ፣ አዎ ባይ ተጠመቂ። ክብር አምጡ ለጌታ። እንደኛ ዘመን ደህንነት እናስተምር ምናምን የለም። ካመኑ ማጥመቅ ነው እሱ። ኧረ አሜን በሉልኛ። ካመኑ ማጥመቅ ነው። አመነች፣ አጠመቃት። ከዛ በኋላ ከተጠመቀች በኋላ እንዴ እኔ እናንተ የምትሰብኩትን ኢየሱስን መቀበል ካመናችሁ ወደ ቤቴ ኑና ኑሩ አለች። ኑሮ ስለሚለው ነው አሁን የሚናገረው፣ ስለ ኑሮ ነው ላወራ የሚፈልገው። ወደ ቤቴ ግቡና ኑሩ አለች። ወደ ቤቷ ገብተው እየኖሩ ከቤቷ እየወጣ አያርፍም፣ ይለፈልፋል፣ ይሰብካል። እስኪ አሜን። ወንጌል ሰባኪ ማለት ራሱ ግሪኩ ሲተረጎም ለፍላፊ ማለት ነው። እስኪ አሜን። ይለፈልፋል፣ ወጣው ይለፈልፋል፣ ይሰብካል። እየሰበከ ከተማን ሲበጠብጥ አንድ የሟርተኝነት መንፈስ የነበራት በጊዜው ነቢያት ተብላ በከተማ የምትታወቅ ገዢዎችን ሁሉ ለገዢዎች በአስማት መንፈስ ሀብት የምትሰበስብ፣ sorry ይሄን ቃል ደፍሬ ማለት በእግዚአብሔር መድረክ ላይ ድፍረት ባይሆንም በዘመናችን አንዳንድ እንደሚሆን ገንዘብ ተኮሮች አይደለ? ገንዘብ ተኮሮች በትንቢት ብዛት ገንዘብ የምታሰባስብ የአንድ ገዢ ቤት የምትሞላ ግን ነቢይ ናት። ነቢይ ናት፣ just ነቢይ ናት። ትተነብያለች። ከኋላ የመጣች እነዚህ የልዑል እግዚአብሔር መልእክተኞች ናቸው፣ ስሟቸው፣ ነቢያቶች ናቸው፣ ሐዋርያቶች ናቸው ያለች ትሰብካለች። ጳውሎስ አትኩሮ ውስጧን ሲመለከት ተቸገረ፣ ታወከ። አሃ ከእግዚአብሔር የሆነ ይሄን ያህል አያጋንንም። ከእግዚአብሔር የሆነ እንዴ ሕይወት እንጂ የሚያመጣው ገንዘብ ለአንድ ገዢ አያሰባስብ። ስለዚህ አያለቀን እንዲህ ስትል ተቸገረና ቆም ብሎ በናዝሬቱ ጌታ በኢየሱስ ስም ከሷ ውጣ፣ መንፈሱ ጮሆ ወጣ። ሕያው እግዚአብሔር ምስክሬ ነው። ሰሞኑን እግዚአብሔር እድል ሰጥተው ለኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ድሮ በእነሱ የነበሩ በ68 ነው እንደዚህ አይነት ፕሮግራም ብለው እነ ፓስተር ጻድቁ ትላልቅ አባቶች ይናገሩ ነበርና በእኛ nation ለእኛ የመጀመሪያ የሆነ ከ10,000 በላይ በዓለም ያለው አማኞች እና አገልጋዮች የነበሩበት የመሪዎች ኮንፈረንስ ነበር ለ3 ቀን። እኔም ከደቡብ ሐዋርያቶች ሁለቱ ከኛ ጋር ነበሩ። By the way እነዚህ እስቲ ቁሙ ቁሙ፣ ተነስ ተስፎና ግዛው፣ ክብር አምጡ ለጌታ። እነዚህ ስታዩ ነው የሚመስሉ አንደኛው ደቡብ ምዕራብን አንደኛው ምዕራብ ደቡብን ሁለቱንም ጥግ የሚሰሩ ሐዋርያቶች ናቸው። በአንድ ስብከት 5,000 4,000 ወደ ክርስቶስ መንግስት የሚመሩ ክብር አምጡ ለጌታ። አሁን ደግሞ ቢናገሩ ምን አይነት እንደሚያወሩ አማርኛችሁ ለእናንተ አይገባም፣ ግን ለሚገባላችሁ ታላቅ ስራ የሚሰሩ የጌታ ሐዋርያቶች ናቸው። ክበሩልኝ። ከነሱና እኔ ፌቢ አራቱ ነን። እሱም ፕሮግራም እድል አግኝተን እንካፈል ነበር። አንድ ሰው የተናገረውን አልረሳም። አርብ ጊዜ አርብም ተናግሬያለሁ። በዚህ ወንጌል በእኛ በኢትዮጵያ የተወለደ አገርን የሚመራ የነበረው ለጌታ እጁን የሰጠ ሰው ታላቅ ሰው አለ። ስሙን እንዲህ አለ። እሳቸው ያገለግሉ ነበር። ግን አንድ ነገር ተናገረ። ክብር ለጌታ ይሁን። ይሄ ስለ ጽድቅ ተጽዕኖ ነው የምናገረው። እኔ በልቤ እንደ ሐውልት ሆኖ ተተክሎ ተቀመጠ። ለክርስቶስ ወንጌል እንደሚገባ መኖር ስንጀምር በሕይወታችን ላይ ሊመጣ ያለው impact ነበር የሚነግረው። ክብር አምጡ ለጌታ። ታዲያ ወደ ጳውሎስ ልሂድና ጳውሎስ ተቸግሮ ገሰጸ። መንፈስ ወጣ። መንፈስ ሲወጣ የአገሩ ገዢ ትርፉ ስለጎደለበት ሐዋርያ ሥራ ምዕራፍ 16 ቁጥር 19 እና 29 ቁጥር 12 ላይም ታያላችሁ። ትርፉ ስለጎደለ ጳውሎስን በከተማ መካከል እየጎተቱ ደበደቡ፣ ወደ ወህኒ ቤት ከተቱ። ሃሌሉያ። ቁጥር 29 ላይ በመንፈቀ ሌሊት፣ ኢየሱስ ጌታ ነው። በመንፈቀ ሌሊት ሲላስና ጳውሎስ ጌታን ያመለኩ ያለ የእግዚአብሔር እጅ ወረደና ወህኒ ተነጋ፣ የሁሉም ሰንሰለት ተፈታ። በዛን ጊዜ የንጉሥ ዘበኛ አለቃና ቤተሰቡ ጌታን ተቀበሉ። እነሱንም አጠመቃቸው። ስራው ማጥመቅ ነው። እስቲ ስራዬ በሉ እስቲ፣ ማጥመቅ ነው በሉ እስቲ። ሃሌሉያ። ጊዜ አይሰጥም። በፍጹም ልብ ካመነ አንስተው መንከር ነው ስራው። ኧረ አሜን በሉልኝ እስኪ፣ አሜን በሉልኝ። ሁለት አጠመቃቸው። የፊልጵስዩስ ቤተክርስቲያን የተመሰረተችው በሊዲያና በንጉስ ዘበኞች አለቃ ቤተሰብ ነው የተመሰረተችው። ስለዚህ ነው እስራቴ በንጉስ አለቃዎች ዘንድ የታወቀ ሆኗል የሚለው። እስኪ አሜን ትላላችሁ። ታዲያ እሱ ሰንሰለቱ ተፈታ፣ እሱም ተፈታ፣ አለቃን አጠመቀ። አሁን ቤተክርስቲያን ነው። ከሆኑ በኋላ የኑሮ principle አስተምሯቸዋል። የኑሮ principle አስተምሯቸዋል። ሲያስተምራቸው በክርስቶስ እንዴት መኖር እንዳለባቸው የኑሮ ዘይቤ ነበር ያስተምረው። እዚህ ቦታ ላይም የተናገረ ያለው ለክርስቶስ ወንጌል እንዴት መኖር እንዳለባቸው የተናገረ ያለው። እሱ አስተምረው አደራጅተው እንደገና መከራ ሲደርስ ከተመለሰ በኋላ ይሄን መልእክት የሚጽፈው ሮም ውስጥ ነው። ወደ ሮም ከሄደ በኋላ ፊልጵስዩስ ውስጥ የሚሰማው ነገር comfort አልሰጠው። እስኪ አሜን ትላላችሁ። በሶስት የተከፈለ አመለካከትና የኑሮ ዘይቤ በዛች ቤተክርስቲያን ውስጥ እንደተፈለሰፈ ተረዳ። ጳውሎስ ሁል ጊዜ እነግራለሁ፣ መልእክት የሚቀበልባቸው ሶስት አውታሮች አሉ። አንደኛ ከታመኑት ሰዎች ሲሰማ real አድርገው ከእከሌ ቤተሰብ እንዲህ ሰምቻለሁ ብሎ ይጽፋል። ሁለተኛ ጌታ ሲገልጥ ይሄን ጌታ ነው የገለጠልኝ ብሎ ይጽፋል። ሶስተኛ ይሄን እኔ ነኝ፣ እስኪ አሜን፣ እኔ ነኝ እንጂ ይሄን ጌታ አይደለም፣ አይቼ ነው ተረድቼ ነው ይላል። የሚያደርገውን ግልጽ የሚናገር ሰው ነው። ክብር አምጡ ለጌታ። በጣም የሚገርም ሰው ነው። ድካሙንም ግልጽ፣ ብርታቱንም ግልጽ፣ እስኪ አሜን። የሚያደርገውንም ግልጽ የሚናገር ሰው ነው። በዚህ ዘመን ቢኖርልን ይላል። ግልጽ የሆነ መሪ፣ እስኪ አሜን። የተገለጠ፣ ሃሌሉያ፣ የተገለጠ አገልጋይ። ምድር የተቸገረችው የተሰወሩ ልናውቃቸው ማንችላቸው ሰዎች ሞልቶባት ነው። እግዚአብሔር ግን ለኢትዮጵያ ተስፋ አለው። የተገለጡ መሪዎች፣ የተገለጡ ማንነታቸው ግልጽ የሆነ ለማንም ድብቅ ያለው ነው። እስኪ አሜን ትላላችሁ። ጳውሎስን ልክ ከኢየሱስ ጋር ነው compare ያድርገው ነበር። ሲሰቅሉት እንኳን ሊነሳ ይችላል ብለው ጭንቅላቱን ቆርጦ ለሁለት ነው አካፍለው የቀበሩት። ጳውሎስ ማለት ራሱ ስሙ ትንሹ ማለት ነው። የማን? የኢየሱስ ትንሹ። እስኪ አሜን፣ እስኪ አሜን ትላላችሁ። የተገለጠ ነው ልክ እንደ ኢየሱስ። ኢየሱስ ለማንም ተሰውሮ አያውቅም። ለኃጢያንም የተገለጠ፣ ለጻድቅም የተገለጠ፣ ለተናናሽም የተገለጠ፣ ለታላላቅም የተገለጠ፣ የተሰወረ አምላክ የለንም። ክብር አምጡ። Wow ሃሌሉያ። ለባልቴቷም የተገለጠ ነው። እቤቷ ሲገኝ በሷ ሁኔታ ውስጥ እኔ ጋር ሲመጣ ይሄ ከዚህ ጨንገፋ ከዚህ ውራጅ ከሆነ ሰው ጋር ሲመጣ በዚህ ሰው ሁኔታ በእኔ ልክ መጣ። በአንተ ልክ ባይመጣ እንዴት ታውቀዋለህ? ኧረ ምን በሉልኝ። ጌታ በአንቺ ልክ ባይመጣ እንዴት ልታውቂ ትችይ ይሆን? ሊያውቁት የሚችሉ ታላላቅ የተባሉ ነበሩ። ስለዚህ ነው ጳውሎስ ኃያላን የተባሉ ብዙዎች፣ ታላላቅ የተባሉ ብዙዎች አልተጠሩም አለ። አልተጠሩም። መለኪያ ያላቸው እነሱ ቱንቢ ያላቸው፣ የእግዚአብሔር ልጅ ለእኔና ለእናንተ መጣ። ጳውሎስ የተባለ ሰው እንዲህ የተገለጠ ነው፣ የተሰወረ አይደለም። መልእክቱም እንደዛ ነው። እግዚአብሔር እንደነዚህ አይነት ሰዎች በዚህ ዘመን ይስጠን፣ ያብዛልን። ስለዚህ አንድ ነገር ሰማ። ፊልጵስዩስ ውስጥ በሶስት የተካፈለ የኑሮ ዘይቤ እንደተከሰተ ሰማ። ስለዚህ ነው መልእክት ስጽፍ ሶስት ነገር ላይ ያጠነክራል። ስጽፍ ኑሮአቸው ሳይ አሁን ከእናንተ ጋር አይደለሁም፣ ከእናንተ ርቄያለሁ፣ በሩቅ ነኝ። በሩቅ እንኳን ሁኜ ስለ እናንተ ሰምቻለሁ። እኔ በመጀመሪያ እንደማውቀው ኑሮ አይደለም፣ አሁን ለክርስቶስ ወንጌል እንደሚገባ እየኖራችኋለሁ። መጥቼ ሳያችሁ ርቄ ነው ያለው። አንድ ቀን እመጣለሁ፣ ተስፋ አለኝ። መጥቼ ሳያችሁ ለክርስቶስ ወንጌል እንደሚገባ ስትኖሩ እንዳይ እመኛለሁ። እስኪ አሜን። በጎናችሁ ያለውን ሰው ለክርስቶስ ወንጌል እንደሚገባ ኑር በል እስቲ። ይሄን ካለ በኋላ የፊልጵስዩስ ማህበረ ምዕመናን ይኖሩ የነበረውን የኑሮ ዘይቤ ይገልጣል። አንደኛ በሶስት ኑሮ ዘይቤ በሶስት ተከፍሏል ብያለሁ። ሶስት የኑሮ ዘይቤ ተፈጥሯል። አንደኛ ለራሳቸው ብቻ የሚኖሩ ሰዎች በዛ ማህበረ ምዕመናን ውስጥ ተገለጡ። ለራሳቸው ብቻ፣ ከራሳቸው ውጭ ሰማይ ዝቅ አለች፣ ምድር ከፍ አለ፣ ሰው አለቀ፣ ድሆች አለቁ፣ ተረቡ፣ ምንም ደንታ የሌላቸው እነሱ comfortable ከሆኑ የሌላ ውድቀት የማይሰማቸው እንደነዚህ አይነት ሰዎች ተፈጠሩ። ለራሳቸው ይኖራሉ። ለራሳቸው ዝና ካገኙ፣ ለራሳቸው ስፍራ ካገኙ፣ ለራሳቸው ቦታ ካገኙ ለሌሎች ግድ የማይላቸው ሰዎች እዛ ማህበረ ምዕመናን መካከል ተገኘ። አሁን just now ኢትዮጵያ ውስጥ እንደተገኘ፣ በእኛ ሀገር እንደተገኘ፣ በእኛ ሀገር እንደተገኘ። እኛ ሀገር ኳስ ተራ ጠባቂ ነው የሆነችው። ሃሌሉያ። ጃንሆይ እጅ አንዱ ተቀበልና ጠልዘው ለመንግስቱ ኃይለማርያም ሰጠ። እሱ ደግሞ ስልስል ብሎ ጠለዘ። መለስ ተቀበለና የራሱ ለራስ ሲኖር ኖረ፣ ጠለዘ። ደግሞ ሌላ ተቀበለ፣ ጠለዘ። አሁን ሌላም የጠለዘ ነው። ኳስቷ ለተረኛ እግር ነው የምትሄደው። In the name of Jesus አይቀጥልም እዚህ ምድር ላይ። እውነት ልንናገር እንዲህ አይነትን ነገር ልናፈርስ በእግዚአብሔር ተጠርተናልና። አንድ መጽሐፍ እንዲህ ባሪያዬን ዳዊትን አስነሳለሁ፣ አንድ እረኛ ሆኖ ይሁዳንም፣ ኢየሱስ ጌታ ነው፣ ይሁዳንም ኢየሩሳሌምን ሁላችሁን አንድ አድርጎ ይገዛላል። እግዚአብሔር አንድ እረኛ ለኢትዮጵያ ያስነሳል። ተስፋ መጥቷል። ተስፋ መጥቶላታል። ጳውሎስን ያገጠመው እንደዛ ነው። ለራሳቸው ብቻ የሚኖሩ ሰዎች ነበሩ። ስለዚህ ምን ይላል? ምዕራፍ 2 ቁጥር 4 ላይ እያንዳንዱ ለራስ የሚጠቅመውን አይመለከት። ለራስ የሚጠቅመውን አይመለከት። ክርስቶስ ለራሱ አልኖረም፣ እኛም ለራሳችን አንኖርም። እስኪ አሜን ትላላችሁ ወይ? እሱ ለራሱ አልኖረም። ክርስቶስ ነው confirm ያድርገው። እሱ ከአብ ጋር መቀማትን መተካከልን እንደ ጥቅም አልቆጠረም። ሃሌሉያ። በመላእክት የታጀበ በሰባተኛ ሰማይ ላይ ማንም ሊያይ በማይችለው ብርሃን ውስጥ የተሰወረ ዙፋኑን ለቀው ወደ ምድር የመጣው አንድነትን ፈልገው ነው። ክብር አምጡ ለጌታ። በምስሉም ሰው ሆኖ ነው ራሱን አዋርዶ ነው የወረደው። ለራስ ብቻ ሊኖር አይደለም፣ እስከ መስቀል ሞት ድረስ የታዘዘ ሆነ። እሱ ነው ምሳሌ የሚያሳያችሁ። በክርስቶስ የነበረው ሐሳብ እንዲሁ በእናንተ ይሁን። ሃሌሉያ ይሁን። እሱ ብቻ ሆኖ ለብዙዎች ሞተ። እስኪ አሜን ትላላችሁ ወይ? ሞተ። እናንተ እንደዚህ ሁኑ። የኢትዮጵያ ክርስቲያኖች፣ የአዲስ አበባ ክርስቲያኖች፣ በጌታ ፊት ቆሜ ይሄን እውነት እናገራለሁ። አንድ ችግር ተፈጥሯል። አንድ ስር እየበቀለ ነው። ራስ ወዳድነት፣ ለራስ መኖር፣ ለራስ መኖር። ኧረ አሜን በሉልኝ። ተፈጥሯል። እናንተ ወቁ። እናንተ የራሳችሁ አይደላችሁም። እናንተ በዋጋ ተገዝታችኋል። እናንተ አድራሻ አላችሁ፣ ዋጋ ተከፍሎላችኋል። እስኪ አሜን ትላላችሁ ወይ? ሃሌሉያ። ወንድሜ የራሴ አይደለም የገዛ እሱ ለገዛ ዋጋ ለከፈለ ለእሱ ነው የምትኖረው። ኑሮን እንዴት ነው የመሰረትከው? እንዴት ነው የምትኖረው? ናጌ እንዴት እኖራለሁ ብለህ ነው? ዓለም ስትጨነቅ አብሬ የተጨነክ ነው። ዓለም ለራሷ ጎጆ ስትሰራ ለራስ ጎጆ እየሰራ ነው። በጣም ተሳስታል። የኢትዮጵያ ክርስቲያን የጌታ ልጆች እንመለስ። እስኪ አሜን ትላላችሁ? ለክርስቶስ ወንጌል እንኑር። በጎናችሁ ላለው ሰው ለክርስቶስ ወንጌል ኑር በሉ እስቲ። ይሄ ነው። ይሄን ሰው ግራ ያገባው። እኔ ያስተምርኩ እንዲህ አይደለም። ክርስቶስ ሐሳብ እንደዛ አይደለም።
በክርስቶስ የነበረው ሐሳብ እንደዛ አይደለም። አብና እሱ አንድ እንደሆነ እኛንም አንድ ሊያደርግ ነው የመጣው። እንዴት ራሳችሁን ለያችሁ ይላል። ሃሌሉያ! እንዴት ለያችሁ ይላል። ተፈጥሮ ነው። እኔ እከሌ ነኝ፣ እኔ እከሌ፣ እኔ እከሌ የሚባል ተፈጥሮ ነው። ግራ ገብቶት ነው። አሁን በእኛ ዘመን ላይ እንደደረሰ እግዚአብሔር ይሄን ዘመን ይቀይራል። በጣም ብርቱ ጸሎት አሉኝ። ሶስት የጸሎት ርዕስ አለኝ። አንደኛውና የመጀመሪያው ትልቅ diary አለኝ። በዚያ diary ላይ ብትሄደው ከታች እስከ ላይ የሰው ስም ዝርዝር አለ። በአካል ማላቃቸው፣ በአይን አይቻቸው ማላቃቸው፣ በድምፅ ማውቃቸው፣ በዓለም ዙሪያ ያለው ጌታ ኢየሱስ የሰጠኝ መንፈሳዊ ልጆች፣ ክብር ለጌታ ይሁን። መንፈሳዊ ልጆች በጌታ ፊት ያለ ነውርና ነቀፋ ሆነው ይሄን ዓለም አሸንፈው እንዲሄዱ ዘወትር ስንበረከክ በዛ አጀንዳ ላይ እንበረከካለሁ። ኧረ አሜን በሉልኝ። እንበረከካለሁ። በዚህም ብዙ የመዳን ኃይል በሕይወታቸው ሆኖ አውቃለሁ። በ11/11 አሜሪካን ውስጥ ፔንታጎን ያ ኦሳማ የተባለ ሰው በመታ ጊዜ እዛ ውስጥ አራት ልጆች ነበሩኝ፣ መንፈሳዊ ልጆች። ሃሌሉያ። እንደ ነገ ሊመታ ሲደር ዛሬ ምን እንድልባቸው እንዳስነካ እዛ ውስጥ የሚሰሩ ናቸውና ፈቃድ ይዘው ወጡ። እኔ ዘወትር ጸልያለሁ። እግዚአብሔር በዓለምን ሁሉ ሊፈትን ከሚመጣው ከመከራ እሳት እንዲያስመልጣቸው ነበር ምጸልየው። ጸሎት ይሄ ነበር። ሃሌሉያ ሃሌሉያ። ልክ እነሱ ፈቃድ ይዞ ከወጣ በኋላ ልክ በማለዳ ክብር ለጌታ ይሁን፣ ያ ህንፃ ተመታ። እነሱ አመለጡ፣ ተረፉ፣ ብዙዎች አለቁ። ሁለተኛ ጊዜ በጣም የማስበው እዚህ አረብ ሀገር ሊባኖስ አንድ የሆነ ያስቀምጡ ኬሚካል ፈንድተው በጣም ብዙ ሰው አልቆ ነበር። 11 ልጆች ነበሩኝ፣ መንፈሳዊ ልጆች እዛ አካባቢ፣ እዛቸው አካባቢ ልብ አድርጉ። ያ ሁሉ ፈንድተው ሰው ሲያልቅ እነሱ ነበሩ፣ ኢትዮጵያውያን ነበሩ፣ ሌሎችን ያውጡ ነበሩ፣ ተረፉ። እግዚአብሔር ልመናን ይሰማል። ከጳውሎስ የተማርኩ ይሄ ነው። ሁሌ ከአፉ የማይወጣ መንፈሳዊ ልጆችን ይዞ ይዞራል፣ ይጸልያል። እዚህም ሲናገር ዘወትር ስለ እናንተ ስጸልይ የቀድሞ ኑሯችን ሳይ ደስታ ይሞላኛል ይላል። ይሄ በሕይወቴ ዘመን የነበረው ስራ ነው። የዛሬ 25 ዓመት አካባቢ ጌታ አስተምሮኝ ነው። ሃሌሉያ። በአፍላ ወንጌል ስራ ውስጥ ሳለው አስተምሮኝ ነው። ጌታ የሰጠኝ mission ነው። ስለዚህ በሀገር ውስጥም ውጭም በዓለም ዙሪያ ያሉ መንፈሳዊ ልጆቼ በዛ diary ላይ ስማቸው የቤተሰቦቻቸው ስም ተጠቅሷል። እስኪ አሜን ትላላችሁ? ዛሬ በመካከል እንግዳ አለ ያልኩት ወንድሜ ከሱ ቤተሰብ የኔ መንፈሳዊ ልጅ ነው። አብርሃም የሚባል አሜሪካን ነው የሚኖረው፣ ሲያትል ይኖራል። የሱና የሱም ስም የሱ ቤተሰብ በዚህ diary ላይ አለ። በየትኛውም አቅጣጫ መጥተው ያለ ጊዜ አንዳች ነገር እንዳይደርስባቸው በሕያዋን ምድር ላይ እግዚአብሔር የፈቀደላቸውን አድርገው ለእግዚአብሔር ፈቃድ እንዲያልፉ እጸልያለሁ። ሐዋርያነት ማለት ይሄ ነው። ክብር አምጡልኝ ለጌታ። ሃሌሉያ። አወቁ አላወቁ፣ ደረሱ አልደረሱ እሱ ጋር አይደለም የኔ ጨዋታ። አክሊሌ ናቸውና በጌታ ፊት ስቆም ያለ ነቀፋና ያለ እፍረት በስሙ ጠብቄያለሁና ከሱ እቀበላለሁ። ጌታ ኢየሱስ ክርስቶስ እንዲህ አለ። የዮሐንስ ወንጌል ምዕራፍ 17 ላይ አንተ ለሰጠኝ ለእነዚህ እለምናለሁ እንጂ ለዓለም አልለምንም አለ። አስቀድሞ ያንተ ነበሩ፣ ለእኔ ሰጠኝ፣ በዓለም ሳሉ ጠብቃቸው፣ እኔ እለምናለሁ። እስኪ አሜን ትላላችሁ? ጳውሎስም እንዲህ አይነት ሰው ነው። እዚህ ቦታ ላይ ያየው ነገር comfort አልሰጠውም። እናንተ ለራሳችሁ እንድትኖሩ አልተጠራችሁም። እስኪ አሜን ይላል። አንደኛ ያየው የኑሮ ዘይቤ ለራሳቸው ብቻ የሚኖሩ ሰዎች፣ ለሌላ ግድ የሌላቸው፣ ለሀገር ግድ የሌላቸው፣ ለሚጠፉት ግድ የሌላቸው፣ የሀገር ስሜት የማይሰማቸው፣ ሰው ሲያልቅ እንባ ማይነካቸው፣ እኔ ከየት እንደመጣ እንዲህ አይነት ፍጥረት ኢየሱስ ማዳን የቻለ ያለቀሰ ያለ አይደል? አልዓዛር መቃብር ሲሄድ አንተ ከሰጠኝ አንድ ሰው እንኳን አላጠፋውም አለ፣ አልጠፋም አለ፣ አይጠፋም አለ። አንጠፋም። እስኪ አሜን፣ እስኪ አሜን ትላላችሁ። ሁለተኛ ኑሮ ዘይቤ በሁለተኛ ኑሮ ዘይቤ ጎራ የተመደቡ ለባልንጀራዎቻቸው ጥቅም የሚኖሩ ወይም ለባልንጀሮች ማንም አለ በከንቱ ውዳሴ ለባልንጀራ ይጠቅማል በሚል ኑሮ አይኑር። ይሄ ከንቱ ነው። ምን ማለቱ ነው? ይሄ ምን ማለቱ ነው? የቡድን ወይም የጎሳ ኑሮ ወይም የቡድን ወይም የጎሳ ኑሮ፣ የጎሳ ኑሮ። አንዳንዴ ሰዎች አንዳንዱ እነሱ በአፍ ተወልደው ሌሎች በማህፀን የተወለዱ ይመስላቸዋል። አይደለም። ሰው ግን አንድ ነው። ሁላችን በእናት ማህፀን ወጥተናል። እስቲ በእናት አፍ የተወለደ ያለ ይንገረኝ። ንስሐ ገብቼ ዳግመኛ ሊወለድ በእናቴ አፍ። ሁላችን በእናታችን ማህፀን ከክርስቶስ ጀምሮ በማህፀን የተወለደ ሰው አንድ ነው። እስኪ አሜን። ሰው ነጭ አይደለም። ሰው ጥቁር አይደለም። ሰው አማራ አይደለም። ሰው ኦሮሞ አይደለም። ግስ ነው። ይሄ መግባቢያ ቋንቋችን ነው። ሰው ግን አዳም ነው። ሰው ማን ነው? አዳም ነው። ሰው ማን ነው? አዳም ነው። እግዚአብሔር መሆን የፈለገው ሰው ነው። መላእክት መሆን አልፈለገም። ተረዱኝ። መላእክት መሆን አልፈለገም። ወይም ልዩ ፍጥረቶች እኛ ማናቃቸው የሰማይ ሰራዊት አካል መሆን አልፈለገም። እግዚአብሔር ልጅ እግዚአብሔር ክብሩን ጥለው መሆን የፈለገው ሰው ነው። ስለዚህ ሰው ክቡር ነው። አሜን። ሰው ምንድነው? ክቡር ነው። ሰው ረቂቅ ነው። ሰው የተፈጠረበትን ኬሚካል እስካሁን በምድር ላይ ያገኘ ሳይንቲስት የለም። አንተ ለራስህ ምስጢር ነህ። እስኪ አሜን። ለራስህ ምስጢር ነው ወንድሜ፣ ለራስህ ምስጢር ነህ። ምስጢር መሆን እንዴት ለራስህ ምስጢር ሆንኩኝ ትላለህ? አንተ ራስህን አታውቀውም፣ ፈጣሪ ነው የሚያውቀው። እስኪ አሜን። የነፍስ ኪሎ ስንት እንደሆነች አታውቅም። የነፍሳችሁን ኪሎ ታውቃላችሁ? አታውቁም። እናንተ ለራሳችሁ ምስጢር ናችሁ። እንዴት አትሉኝም? ጠዋት ስታለቅስ ነበር፣ ከሰዓት ደግሞ የሆነ ነገር ሲመጣ ትስቃለህ። ጠዋት ሲያለቅስ የነበርከው አንተ ራስህ ነህ። ከሰዓት ምስቀው ደግሞ እሱ ነው። ምስጢር ነኝ። እስኪ አሜን። ጠዋት ደስ ብሎ ስትዘል ውለህ ማታ ታለቅሳለህ። ማን ነው እሱ? ጠዋት የነበረው ማን ነው? ማታ የነበረው ማን ነው? ሰው ምስጢር ነው። ሰው ሲበላ ሲጠጣ ደስ ይለዋል። የበላው ከተወሰነ ሰዓት በኋላ ሲጎድል ሌላ ሐሳብ ይመጣዋል። ሰው ረቂቅ ነው። ሰው ክቡር ነው። ስለዚህ እግዚአብሔር ልጅ የወረደው ለሰው ነው፣ ሰውም ነው የሆነው። ሰው እንዲህ ከሆነ ሰው አንድ ነው። ሰው ሁለት አይደለም። ሰው ነጭ አይደለም። ሰው ጥቁር አይደለም። ሰው አዳም ነው። እስኪ አሜን ትላላችሁ? ሰው አዳም ነው። የፊተኛ ሰው የፊተኛ አዳም በኃጢአቱ ምክንያት ስፍራውን በለቀቀ ጊዜ ሁለተኛ አዳም የመጣው እስኪ አሜን። አዎ የፊተኛ አዳም ስጋ ነው። ከስጋ ተወለደ፣ በስጋ ደከመ፣ ሞተ። ሁለተኛ አዳም መንፈስ ነው። እስኪ አሜን። የማይሞት የዘላለም ሕይወት የሚሰጥ ዘላለማዊ ነው። አንተ ዘላለማዊ ነህ። እስኪ አሜን ትላላችሁ? ስለዚህ ሰዎች በምድር ላይ የሰው መለኪያ ለሰው ዋጋ መስጠቱ ነው። የሰው መለኪያ ምኑ ነው? ለሰው ዋጋ መስጠቱ ነው። ስለዚህ እዚህ ጋር ቡድን ወይም የ group ኑሮ ነው ያየው ፊልጵስዩስ ውስጥ ባልንጀራዬ እከሌ ባልንጀራዬ እከሌ ባልንጀራዬ ብለው ቡድንና group ኑሮ አየ። ስለዚህ ማንም ለባልንጀራ የሚጠቅመው ነገር አያድርግ። ይሄ ከንቱ ውዳሴ ነው። እግዚአብሔር አንድ ነው፣ ሰውም አንድ ነው። እግዚአብሔር ስንት ነው? አንድ ነው። ሰውም ስንት ነው? አንድ ነው። አንድ ነው። አንተ ደስ መሰኘት እንደምትፈልግ ያም ደስ መሰኘት ይፈልጋል። ባለፉም ተናግሬያለሁ። አሁን ሊበላችሁ ከይቅርታ ጋር ያው ኑሮአችን ትንሽ ማሳየት ጥሩ ነው። የኛ ከትምህርት ቤት ስመጣ የኔ ልጅ ወንድየውን እዚህ መንገድ ላይ ደብድቦ አስሮ ጫማውን አውልቆ አንገት ጌጥ አውጥቶ ምናምን እዞ ሄዱ። እዛ ድልድይ ስር መጥፎ ቦታ ላይ ጥሎ ማለት ነው። ከዛ ስደውል ሁላችን ተራርበን መጣን። ያው እህቱም ከዩኒቲ ነው የምትመራው፣ እሷም ሩጣ መጣች። የጌታ ነገር ልክ እነዛ ልጆች እዛው እሱን የሚመስሉ ናቸው። ለጫማቸው ምናቸውን አውልቆ እንደወሰደ ተያዙ። ሲያዙ የያዟቸው ልጆች ሊመቷቸው፣ ፖሊሶችም ሊመቷቸው ሰው no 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 አይደረግም አሉ። አትምቱት፣ አይደረግም፣ ነውር ነው። ሃሌሉያ።
ከዛ ፖሊሶች ጉዞ ትልቅ ነው፣ ካሌብ ታውቃላችሁ፣ 17 ዓመቱ ነው። ያው ጌታ ሞገስ ሰጥቶ ትልቅ ነው፣ ግዙፍ ነው ልጁ። ግን እነዛ ያው ከሱ በእድሜ በእርግጥ ይበልጣሉ፣ experience አላቸው፣ የጥፋት ስራ እንደዛ ነው። በቤተሰብም አስቸጋሪ። ከዛ ፖሊሱ እንዲህ አንተ እንዴት ራስን እንኳን አትከላከልም? እንዲህ እስኪደበደቡ ይሄ ተነስቶ እንዲደብድቦ እስኪያል ድረስ ራሳችሁን እንኳን አትከለከሉም አለ ፖሊስ። እኔም አልኩ አይ አለ እኔ ሰውን አልመታም አለ። በኋላ አንተ እኮ ትልቅ ነህ፣ at least ጩኸ ሩጠ ማምለጥ ነበረብህ። እንዴት እንዴት ሆናለህ? ብትሞት እስከ ገደለው እሳ አስቸጋሪ ነው። ክብር ለጌታ ይሁን። አስቸጋሪ ነው። ስለዚህ ትንሽ ፍል አደረግኩ። በኋላ አንተ መቼ ራስና ተከላከል ብለህ አስተምርከኝ፣ አንተ ግራም ቢመታ ቀኝ ብለህ አስተምረ የለ እንዴ? አያችሁ እዚህ ያው እነዛ ታስረዋል። አሁን አደገኛ ነው፣ ህግ ነው የያዘው። እኛ ምንም ማድረግ አንችልም። ባይታሰሩ ደስ ባለ ነበር። ቤተሰቦቹ ሽማግሌ ይዘው ትላንት ወዲያ ነው እዚህ በር ላይ መጡ። አይ እናንተ ሽማግሌ ይዛቸው ይቅርታ አትጠይቁም፣ እኔ ነኝ ይቅርታ የሚጠይቃቸው አሉ። እንዴት አሉ። አሃ እግዚአብሔር ራሱ እኮ ነው ኃጢአተኛ የሆንኩት እኔን ይቅርታ ጠይቀው ልጁን ልኮ ከኔ ጋር የታረቀው እግዚአብሔር ነው። እኛ ምህረት የተደረገልን እንኳንም ልጅ የተደረገ ክብር ለጌታ ይሁን። አልሞተም። እስኪ አሜን። ስለዚህ እኔ ነኝ ይቅርታ ማድርግላችሁ፣ እኔ ነኝ ይቅርታ የምጠይቀው የሚሉትን አጥተው ትላልቅ ሽማግሌ እዚህ አካባቢ ያሉ ግራ ነው የተገቡ። ምን ማለት ነው? የሚቀለድ ነው የመሰላቸው፣ ግን አይደለም። እኔ ነኝ ይቅርታ የምጠየቀው። የተበደለን እኛ ነን መጠየቅ ያለብን። ምክንያቱም ይቅርታ የተደረገልን እኛ ነን፣ የገባን እኛ ነን። እግዚአብሔር በልጁ ከኛ ጋር ታረቀ። ኧረ አሜን በሏ። በገዛ ልጁ ከኔ ጋር ታረቀ። ይሄ ነው እኔ መረዳት ያለብኝ። ሰው ሁሉ መረዳት ያለበት ይሄ ነው። ዓለም ልታውቅ የሚገባው ይሄ ነው። እግዚአብሔር በልጁ ከኛ ጋር ታረቀ። ተበደለን፣ በቃ ተበደለ፣ አልሞቱም፣ ተርፈዋል። ስለዚህ የእነዛ መታሰርም ለእኛ ምንም አይደለም። በኋላ ፖሊስ ጣቢያ እንድስን ፖሊሶች በቃ ሕግ ስለያዘ እንደው ትንሽ ቅጣት ማቀላ ይሆናል እንጂ ወደ ወህኒ ነው የሚላከዋል። እንግዲህ ፍርድ ዳኛው በሚሰጥበት እንግዲህ ፍርድ ቤት ዳኛ ፊት ሂጄ ወድቄ ይቅርታ ልጠይቅ ፍታቸው እባክህ ብዬ ልለምናል። እኛው የተበደለን አድርጋለሁ ደግሞ ኧረ አሜን በሉልኝ። በቃ አድርጋለሁ ደግሞ። የሀገራችን ዳኞችም ይሄ ነው ማወቅ ያለ፣ ህጉም ራሱ ይሄ ነው ማወቅ ያለበት። በቀልና አይደለም መታወቅ ያለበት ይሄ ነው። እግዚአብሔር ራሱ በድለ ነው አመፃ አድርገን ነው የገዛ ልጁን በእኛ ምትክ አድርገው ከኛ ጋር ታረቀ። ይሄ ነው ጳውሎስ ያሳየ ያለ። Group አታድርጉ፣ ቡድን አታድርጉ፣ ሰው ሁሉ እኩል ነው። እስኪ አሜን። የኔ የተመታው የኔ ልጅም የመቱት ልጆችም አንድ ናቸው፣ ሰው ናቸው። ሰው ነው ተሳስተው ከሰው ጋር የተገጨው፣ አንበሳ አይደለም፣ ነብር አይደለም። ስለዚህ ሰው ነውና ምህረት ያስፈልጋል። ክብር አምጡ ለጌታ። እስቲ ክብር አምጡ። እንረዳ፣ እስቲ ይሄን እንረዳ፣ አጭር ቃል እንረዳ። በጣም ብዙ ጊዜ በእኛ በክርስቲያን ውስጥ የሚፈጠር ነገር ነው የሚላችሁ። Group አለን፣ ታፔላ። አንድ ነገር ልንገራችሁ፣ ከይቅርታ ጋር ነው ይሄን የምትሰሙ። የዛሬ 7 ዓመት አንድ ቤተሰብ አገልግሎት እንሰጣለን እና በጣም ከባድ ነገር ደርሶባቸው አይን ጠፍቶባት እናት ለ5 ዓመት ታክማለች። ከዛ በኋላ ሁለት አይኗ ጠፋ። ጠፍተው ለድንገት ማገለግልበት ቦታ ላይ ምናልባት የዶክመንተሪቱ ላይ ታገኛላችሁ። እና ሲመጡ ለህመምተኞች ይጸለይ ነበር። ጌታ ኢየሱስ አይናቸው እንዳሰሰ አይናቸው ተከፈተ። አሜን። በዛ ምክንያት ቤተሰብ ልጆቻቸው ምናቸውም ይመጣሉ፣ አገልግሎት ይወስዳሉ፣ አማክራለሁ። እና ከዛም አልፎ ደግሞ በቤት ውስጥ ትንሽ ኑሮም ችግር ስለነበር ለኑሮም ጸለይኩኝ፣ እግዚአብሔር እንደሚሰማኝ ስለማውቅ። እስኪ አሜን። የኑሮ ችግር ያላቸውም ዛሬ ልጸልይላቸው እፈልጋለሁ። እግዚአብሔር ይሰማል። አሜን ትላላችሁ። በፍጹም ልብ በእውነተኛ ቅናት ከጸለያችሁ እግዚአብሔር ይሰማል። እና ቤተሰብ ተሰብስቦ ሲመሰከር ግራ ገባን አሉ። የቤት ኪራይ ተወዘፈ።
የልጆች ትምህርት ቤትን መክፈል አልቻልንም። በዚህ ጭንቅ ውስጥ ሆነን ለምን እዛ እግዚአብሔር ሰው ጋር የጣፈውን አይን እግዚአብሔር ሰምቶ ጸሎቱን ሰምቶ ከሰጠኝ ኑሮ አይሰጥም እንደ ቤት አይሰጥም እንሂድ ብዬ ነው የመጣው አለ። ቤት ከተሰጣቸው በኋላ ነው ይሄን የሚመሰክር። ባል ልጆች መጡ። እንዲሁም እንደ ልማዳቸው ጉባኤ መሃል አምልኮ ካለቀ በኋላ ስለ ቅዱሳን ኑሮ እንድጸልይ እግዚአብሔር አለኝና እስቲ ስለ ኑሯችሁ ልጸልይ ቆሙልኝ አልኳቸው። ሁሉም ኑሮ ይፈልጉ ስለነበረ ቆሙ። መጸለይ ጀመርኩ። ሃሌሉያ! እስኪ አሜን ትላላችሁ። ጸለይኩ። ከጸለይኩ በኋላ ሄዱ። በሰባተኛ ቀን የት ነህ ብሎ ያላወቃቸው የአጎት ልጅ ነው አሉኝ እና አስተምሮ ምን አድርገው ወደ ሌላ ሀገር የላኩ ዞር ብሎ ያላያቸው በሰባተኛ ቀን ይደውላላል። ስልክ አነሳን፣ ደህና ናችሁ አላችሁ ብሎ ያለቅሳል። ዝም ብሎ ለምንድን ነው የምታለቅሰው አልኩኛል። ወንድየው ነው የሚለው ባል። አይ ለምንድን ነው የምታለቅሰው አልኩ። አይ መድረስ ባለመቻልና ራስ ወዳድ ሆኜ እዚህ ሀገር የተረፈው ኑሮ እየኖርኩኝ አንድ ነገር እንኳን ባለማድረግ ነው ማለቅሰው አለ። አይ ማለቅሰው ምንም አያድርግም፣ ማድረግ የሚገባውን ማድረግ ትችላለህ፣ ችግር የለም አልኩ። በአስቸኳይ ቤት ፈልጉ። ክብር ለጌታ ይሁን። ያኔ ጥሩ ነው። በኢትዮጵያ ከ7 ሚሊዮን በታች የሚገኝ ቤት በአስቸኳይ ገና ህጋዊ ነገር ያለው ፈልጉ አለናል። እና ፈልጉ ስል ለደላላ ናገርና ኧረ ሞልቷል አገኘን አልኳል። ተጠራጥረን ያለ ሰውየው አሁን በእውነት ሊያድግ ነው። ከዛ በኋላ ቤቱን አገኘን፣ ገዛ። ክብር አምጡ ለጌታ። ምንም ችግር የለም። የጌታ ስራ ስለሆነ ቤት ገዛላቸው። ኑሯቸውም ተሞላ። የጌታን ስራ ተመልከቱ። ከዛ በኋላ እነዚህ ሰዎች እግዚአብሔር የሰራላቸውን መሰከሩ። ምን አሉና ይመጣሉ፣ ይሄዳሉ። አንድ ቀን ግን ልብ የሚገርመኝ ነገር አደረጉ እና እንዲሁ ለጸሎት ተሰብስቦ መጡና ስለ ወንጌል እናገራለሁ እና አሃ እናንተስ ይሄን ነገር አታድርጉም እንዴ? እናንተም እኮ ኃላፊነት አላችሁ። ወንጌል የእናንተ እንጂ የኔ የከሌ ከሌ አይደለም አሉ። ምን እንዳሉ ታውቃላችሁ? ይሄ ሁሉ ሲደረግ እኛ አስራታችንም ለወንጌልም የሚያስፈልገው ለቤተ ክርስቲያናችን ለሙሉ ወንጌል ብቻ ነው የምንሰጠው አለ። Wow አልኩና በጣም ታማኝ ናቸው ለቤተ ክርስቲያን ካልኩ በኋላ ግን እኔ እንግዲህ የክርስቶስ ልብ ነው ያለኝ እንጂ እናቴ አልኩ ዓይንሽ ወደ ቦታው እንዲመለሱ ቤቱም ወደ ባለቤቱ እንዲሄድ ባድርጌሳ አልኩ። አያችሁ፣ ጥሩ አይደለም ይሄ ወንጌል የሙሉ ወንጌል አይደለም፣ የኪሩቤል አይደለም፣ የመስተ ክርስቶስ አይደለም፣ የክርስቶስ ነው። ትልቅ መሳት ነው። በኋላ እንዲህ በልቤ እንዲህ አልኩና በልቤ አሰብኩና ምን አደረኩኝ? መጋቢያቸውን አውቃለሁ፣ ጠራሁ። ቁጭ አልን አንድ ቦታ ላይ ትልቅ ስህተት የሰራ እንዳለ ታውቃለህ ወይ? የሰራችሁ ነው ያላችሁ። እኔ እዛ ቤተክርስቲያን ተወልጄ ስላደግኩ ለክርስቶስ ወንጌል እንደሚገባ ሳይሆን ለታፔላችሁ ሰዎች እንዲኖሩ እያደረጋችሁ ነው። ጌታ በሚመጣበት ጊዜ ከተጠያቂ አታመልጡ። Group ያመጣ ይሄ ነው። ጎሰኝነት ያመጣ ይሄ ነው። ዘረኝነት ያመጣ ይሄ ነው። ከታፔላ ነው የተጀመረው። ጌታ እሱን ይስበርልን። አንድ ክርስቶስ ነው ያለው። እስኪ ሸራተን ሄደህ ቁርስ በልተህ ሂልተን ሄደህ ትከፍላለህ? ሸራተን ቁርስ በልታችሁ ሂልተን ሄዳችሁ ነው የምትከፍሉ? አይደለም። ሁለቱም የራሳቸው እንትን ነው። በበላበት ነው የምትከፍለው፣ በበላበት ነው የምታደርገው። ሁሉም የእግዚአብሔር ስለሆነ እንደነዚህ አይነት አመለካከቶች ነው የተከሰተው በጳውሎስ እይታ። ይሄ በጣም አደገኛ ነገር ነው። ትንሽ እየገባችሁ ነው ሰዎች? አዎ። አንድ አባት አለን። በአብና በእኛ መካከል አንድ ጌታ አለ። እስኪ አሜን ትላላችሁ። ሁላችን በዛ ጌታ ተጠርተናል። አቅማችሁ በፈቀደና በተረዳችሁ መጠን ለእከሌ እከሌ ሳይሆን ለእግዚአብሔር ክብር ብላችሁ ኑሯችሁን ልታደርጉ ይገባል። በኋላ መጋቢውን አረምኩኝ። እንደዛ አታስተምር፣ ህዝቡ የእግዚአብሔር እርሻ ነው፣ የእግዚአብሔር ገንዘብ ነው። እኔ ማስተምረው እኔ ማገለግለው እዚህ መጥተው ለምን አላደረክም እዚህ ብቻ ነው የምትሆነው ብለው ማስተማር አደገኛ የሆነ ክርስቶስን ሁለት ማካፈል ነው። ሁለት ራስ ያለው ጌታ የለንም፣ አንድ ራስ ያለው ነው ያለው። እስኪ አሜን ትላላችሁ። ሰዎች ግን ተረድተው የቱ ጋ ነው እውነቱ ብለው አውቀው እንዲሄድ ብቻ ነው የምናስተምረው። ጳውሎስ እያሳየ ያለ ይሄ።
ምዕራፍ 2 ቁጥር 3 ላይ ለወገኔ ይጠቅማል በማለት በከንቱ ውዳሴ ኑሯችሁን አትመስርቱ። ሶስተኛ የመጨረሻ ሐሳብ ለክርስቶስ ወንጌል እንደሚገባ መኖር ነው። እነዚህ ሰዎች ምዕራፍ 4 ቁጥር 14 እስከ 19 ታያላችሁ ሲላቸው በተሰሎንቄ እንኳን ታስሬ ሳለሁ አንድ ጊዜ ሁለት ጊዜ ስለ ክርስቶስ ወንጌል መጥታችሁ ጠይቃችሁኛል ይላል። ወንጌል በጳውሎስ ጫንቃ ላይ ነበርና ጌታ ኢየሱስ ክርስቶስ ይሄን ሲያስተምር እንዲህ ይላል። እነዚህ ሰዎች ወንጌል በሄደበት ሁሉ ከጳውሎስ ጋር በጸሎታቸው፣ በገንዘባቸው፣ በሐሳባቸው አብረው ነበሩ። ስለ እነሱ ስትጸልይ አምላክም እንደ ባለጸግነቱ መጠን የሚያስፈልጋቸውን ሁሉ በክብር በክርስቶስ ኢየሱስ ይሞላባቸዋል ይላል። እስኪ አሜን። በብርና በወርቅ ብቻ አይደለም፣ በክርስቶስ ኢየሱስ ትሞላላችሁ ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር መንግስት የአባታችሁ መንግስት ነው። በዚህ መንግስት ውስጥ ስትኖሩ የኑሯቸው ምሰሶ ወንጌል ነው። ወደ ህይወት ያመጣን ወንጌል ነው። ምን ያህል ለወንጌል ትኖራላችሁ? እሷ ላይ ትንሽ ሰፋ አድርገን ነገርና እንጸልያለን። ጌታ ኢየሱስ ለዚህ ወንጌል እንዴት መኖር እንዳለብን አስተመረን። ማርቆስ ምዕራፍ 10 ቁጥር 29 እና 30 እናነባለን። የመጨረሻ ሐሳብ ምንባቤ ነው። ምን ያህል ለዚህ ወንጌል እንኖራለን? ኑሯችን መሰረት ያደረግነው ለግል ወይስ ለ group ለቡድን ወይስ ለክርስቶስ ወንጌል? ኢየሱስም መልሰው እንዲህ አለ፣ እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ። ሁል ጊዜ ጌታ ኢየሱስ እውነት የምትለውን ከደገመ real የሆነ ቃል ሊናገር ነው። እውነት ብሎ ያለፈባቸው ብዙ አሉ። እውነት እውነት እላችኋለሁ ካለ በምድርም በሰማይም በአብ ፊት ሊታይ የሚገባውን እውነቱን ሊያስቀምጥ ነው። መጽሐፍታችሁን ስታነቡ ጌታ ኢየሱስ እውነት እውነት ብሎ የሚናገራቸው ወሳኝ ነገሮች ናቸው። ስለ ደህንነት፣ ስለ ሰማያዊ ነገር ጋር፣ ስለ ህይወት ጋር attachment ያላቸው ነገር እውነት እውነት ብለው ይናገራል። እዚህም እንዲህ ይላል፣ እውነት እውነት እላችኋለሁ ስለ እኔና ስለ ወንጌል፣ ስለ እኔና ስለ ወንጌል፣ ስለ ማን? ስለ ራሱ፣ ስለ ክርስቶስና ስለ ወንጌል። ወንጌል ማን ነው? ክርስቶስ ማን ነው? ሃሌሉያ። ወንጌል ማን ነው? ክርስቶስ ማን ነው? ወንጌል ክርስቶስ የተናገራቸው ቃል ነው፣ የሰበካቸው ቃል ነው። አሜን። እስኪ አሜን። ስለ እኔና ስለ ወንጌል ካለ በኋላ ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን፣ አያችሁ፣ አሁን በዚህ ዘመን፣ አሁን ማለት just now፣ አሁን በእኛ ዘመን። እስኪ አሜን። ምክንያቱም መጽሐፍ ቅዱስ አንድን ቀን እንደ 1000 ቀን፣ 1000 ቀን እንደ አንድ ቀን ይጠራል። ይሄ መጽሐፍ ሕያው የእግዚአብሔር እስትንፋስ ነው። አሁን ዛሬ፣ እስኪ አሜን። አሁን ዛሬ በዚህ ዘመን ከስደት ጋር ቤቶችን ወይም እህቶችን እናቶችንም ልጆቹንም እርሻውንም 100 እጥፍ በሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም፣ ማንም የለም። ቁጥር 31 ላይ አስደንጋጭ ነገር አስቀመጠ። ቅድም እንዳልኳቸው ለወገኔ ለእንድነ ብለው እግዚአብሔር መገለጡን ባመጣ ጊዜ ዘለው ለሚሄዱ የሚያሳይ ነገር አለ። ነገር ግን ይልና ፊተኞች ኋላኞች፣ ኋላኞቹ ፊተኞች ይሆናሉ። ልብ አድርጉ። ስለ እኔና ስለ ወንጌል ቤቱን አለ፣ እርሻውን አለ፣ ሚስቱን አለ፣ እናቱን አለ፣ አባቱን። ምን ማለት ነው? ምን ማለት ነው? እናትን እንተው ማለት ነው? እርሻን እንተው ማለት ነው? አይደለም። ቅድሚያ የምንሰጣቸው፣ ቅድሚያ order ያደረግን ናቸው። እስኪ አሜን። ሚስቶቻችን ነው፣ ልጆቻችን ነው፣ እርሻችን ነው፣ አባታችን ነው። ቅድም ያልኩ group አያችሁ፣ ለአባቴ ነው፣ ለእናቴ ነው፣ ለልጆቼ ገብቷችኋል አይደል? ወይም ለእርሻዬ ነው ወይስ ስለ ጌታና ስለ ወንጌል ቅድሚያ የምንሰጠው ምንድን ነው? የህይወታችሁ ቅድሚያ ምንድን ነው? የጸሎታችሁ ቅድሚያ ምንድን ነው?
እናንተስ እንዲህ ብላችሁ ጸልዩ ብሎ አስተማረ። ስለ ዓለም፣ ስለሚድኑት፣ ስለተጎዱት፣ ስለ ሀገራችሁ፣ ስለ ሕዝባችሁ ወይስ ቅድሚያ እየተሰጠው ምንድን ነው? እንደ ክርስቲያን ክርስቲያን ያለባት ሀገር አትመስልም ሀገራችን። ይህ ሁሉ አማኝ ያለባት ሀገር አይመስልም። እኔ ሰሞኑን በነበረው ስብሰባ ላይ 10,000 በላይ የሆኑ መሪዎች ናቸውና መውጫና ማግቢያ ስጠብቅ እግዚአብሔር ሆይ አልኩ። ግን ይሄ ሁሉ ያለበት ሀገር አትመስልም፣ እባክህ መልሰን እላለሁ። መልሰን ወደ ቀድሞው ልባችን ለክርስቶስ ወንጌል እንደሚገባ ለሚድኑት መጸለይ እንድንችል ጌታ እንዲህ ነው ያለው። ለእኔና ለእናንተ የተሰጠን የጸሎት ርዕስ አለ። ለምነኝ አሕዛብን ለርስቴ የምድር ዳርቻን ለግዛት እሰጣለሁ። እስኪ አሜን ትላላችሁ። በብረት በትር ትገዛቸዋለህ፣ እንደ ሸክላ ዕቃ ትጠቅማለህ። ለምነኝ አሕዛብን ለርስቴ፣ ለምኑ አሕዛብን ለርስታችሁ ይሰጣል። ለምኑ እየጠፉ ላሉ፣ ለምኑ እየከሰመች ላለች ሀገር፣ ለምኑ ግራ እየተገባ ስላለ ሕዝብ። የእግዚአብሔር ትልቁ ትኩረት የነበረው ዓለምን ሁሉ ወደው፣ ልብ አድርጉ እዚህ ጋር፣ ዓለምን ሁሉ ወደው አንድያ ልጁ ቅድሚያ የሰጠው ለዓለም ነው። የእግዚአብሔር የሐሳቡ ቀደምተው ዓለምን ወደደ፣ ልጁ ሰጠ። እኔና እናንተስ የሕይወታችን ቀደምቱ ምንድን ነው? ለክርስቶስ ወንጌል እንደሚገባ መኖር ማለት ክርስቶስ ሰርተው ያልጨረሰውን ለመጨረስ ትጋት ማሳየት ማለት ነው። ከእናት ማስቀደም፣ ከልጅ ማስቀደም፣ ከእርሻ ማስቀደም፣ ከሚስት ማስቀደም። ሚስት ሰው ናትና ጥላም የምትሄድበት ጊዜ አለ፣ የምትደክምበት ጊዜ አለ። እስኪ የኢዮብን ሚስት ተመልከቱ። 7 ጀግና ወንዶች እስክትወልድ ድረስ በብርቱ አብራ ነበረች። አንድ ወጥ ችግር በመጣ ጊዜ ኢዮብ ለገባ እውነት፣ ለተረዳ እውነት ሰውነቱን በገል ያከከ ለገባ እውነት በቆመ ጊዜ እግዚአብሔርን ረግመህ ሙት አለች። ረግመህ ሙት፣ ከዚህ በላይ መሄድ አትችልም አለች። ምክንያቱም ኢዮብና ሚስቱ ሁለቱ የተለያዩ ናቸው። ኢዮብ ለእግዚአብሔር እውነት የሚኖር ነው። ሚስቱ ግን ለራስ የምትኖር ናት። ለራስ የምትኖር ናት። አሁን ትላንት ያቀፈችው ገላ ተበላሽቷል። ትላንት የተጠቀመችው ነገር ተበላሽቷል። የተደረገላትን ረስታለች። እግዚአብሔር ከዚህ ይጠብቀን። አሜን፣ ይጠብቀን። ለተረዳችሁ ለገባችሁ እውነት ለእግዚአብሔር እውነት ኑሩ። ሰዎች ሁሉ ገደብ አላቸው፣ እናንተም ገደብ አላችሁ። ከገደብ የሚያልፈው ለእግዚአብሔር እውነት መኖር። አሜን። እናትም ገደብ አላት። የሙሴ እናት 3 ወር ነው የቻለችው፣ አትችልም። ሚስትም ልጆችም እንደዛ። ግን ማብለጥ ያለባችሁ ወንጌልን ነው። እስኪ አሜን። ወንጌል በሉ እስቲ። ከእናቴ ይበልጣል፣ ከሚስት ይበልጣል፣ ከባል ይበልጣል፣ ከእርሻ ይበልጣል፣ ከስራ ይበልጣል በሉ እስቲ። ከዛሬ ጀምሮ በሉ እስቲ ቅድሚያ ለክርስቶስና ለወንጌል እሰጣለሁ። ለክርስቶስ ወንጌል በሉ እስቲ እንደሚገባ እኖራለሁ። ጌታም ይረዳኛል፣ ያግዘኛል። ቁመን ጸልይ። ሃሌሉያ። ጊዜ ቢሰጠን ጌታ በፊታችን ባሉ ጊዜያቶች ትንሽ እዚህ ከእናንተ ጋር የምኖር ይመስለኛል። እኖራለሁ። ክብር ለጌታ ይሁን። እኖራለሁ። ሃሌሉያ ሃሌሉያ። ትንሽ አጫጭር ቀናቶች ካልሆኑ በስተቀር አብሬ እኖራለሁ። ደግሞም እዚህ አዲስ አበባ ቤተክርስቲያን ተክላለሁ ብያለሁ። እስኪ አሜን። አርብ ይሄን አውራ ነበር። ይሄ የጸሎትና የስልጠና center ነው። ሃሌሉያ። ክብር ለጌታ ይሁን። አንድ በጣም የምወደው ወዳጅ የነበረ ኩባዊ ነው። አሜሪካን ነው የሚኖረው። ትውልዱ ኩባ ነው። ዜግነቱ አሜሪካዊ ነው። የዛሬ 6 ዓመት ወደዚህ ሀገር መጥቶ ነበር። የራሱን ስራ ሊሰራ ነበር የሚመጣው እና እዛ ሁኖ በዚህ በእንትን ነው የሚያየው፣ በአየር ላይ ጥሩ ነው ነበር የሚያቀኝ።
እና ፈልጎ መጣ። እዚህ ሰፈራ ነበረ እና እዛ ጋር ውሰደኝ ብሎ እሱን እንትን የሚያደርገው አመጡት። ከዛ በኋላ ጉባኤ ማለት ቁጭ ብሎ ተካፍለው ተነስተው Apostle አለ መጨረሻ ላይ አቤት አልኩ። ለምን እንደዚህ ለምን ትልቅ ነገር አድርገህ አስፍተህ እንትን አታርግም አለ። ውይ በጣም ትልቅና ሰፊ ስራ እየሰራው ነው አልኩ። እስኪ አሜን ሃሌሉያ። አሁን አዲስ አበባ church plant አላደረኩም፣ መነሻዬ ነው ይሄ። እስኪ አሜን። ስለዚህ ና እስቲ plant የተደረጉ church ላሳይ ከቻልክ፣ ክብር ለጌታ ይሁን፣ ላሳይ። ግን መነሻ ሊኖር ያስፈልጋል ለሰው። ይሄ የጸሎት center ነው፣ የስልጠና center ነው። ጥቂት አገልጋዮች ይኖራሉ። ግን አሁን ጌታ በልቤ የሞላ ስለተናገረኝ እዚህ አዲስ አበባ ትልቅ ስራ ይኖራል። እስኪ አሜን። ትውልድ መነሳት አለበት። ተተኪ ትውልድ መገኘት ስላለበት፣ ስለዚህ ሁላችሁ በጸሎት አብራችሁ እንድትሆኑ እኔም እንደ ጳውሎስ ልለምናችሁ እፈልጋለሁ። የእግዚአብሔር ስራ እዚህ ከተማ እንሰራለን። ውስጤ አንድ የሆነ ስሜት የተሰማኝ ነው። አዘቅት ውስጥ እየገባች እንዳለ እወቁ። ወንጌል አይኑ እየጠፋ እንዳለ እወቁ። ሰዎች ራስ ወዳድና ራስ ተኮር ወንጌል እየተሰበከ እንዳለ እወቁ። የእግዚአብሔር እውነት እየጠፋ ስላለ በተቻለ መጠን በጸሎት እየተጋደለን የእግዚአብሔር እውነት ልናቆም ይገባል። ክብር ለጌታ ይሁን። ስለዚህ አርብም ቀን ሙሉ ሮብም ቀን ሙሉ እዚህ ቦታ ላይ እግዚአብሔር እጅ ትንቀሳቀሳለች። ለሚያሙም ይጸልያል፣ ችግር ላላችሁም ይጸልያል። የእግዚአብሔር ወንጌል ይሰበካል። ወጥተንም ወንጌል እንሰብካለን። እስኪ አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ሁላችን እጆቻችን እናንሳና እንጸልያለን። እኔ ሁለት ነገር ላይ specially ሁለት ነገር ላይ ሊጸልይ፣ እሱንም በነፍሳችሁ ምስክርነት ስለሚሆን እርግጠኛ ሁናችሁ ጠብቁ። ልመናዬን እግዚአብሔር እንደሚሰማ በማወቅ ነው የምጸልየው። ሃሌሉያ። አንደኛ አሁን ሊመጣ ያለው ዘመን እግዚአብሔር ለቤተ ክርስቲያን የመታደስና የክብር ዘመን ሊሰጥ ወዷል፣ ድምፁንም ልኳል። ስለዚህ ቅዱሳን ሁሉ በዚህ ክብር ተሞልተው ለክርስቶስ ወንጌል ሆኖ መትረፊያ እንዲያገኙ ጌታ ኢየሱስ እንዳስተመረ በዚህ ምድር ላይ 100 እጥፍ እንዲያገኙ በወደኛ ዓለም የዘላለም ሕይወት እንዲኖራችሁ ኑሯችሁ በክርስቶስ ሆኖ የተተረፈረፈ ኑሮ እንዲሆን አንዳችም ችግርተኛ በመካከላችሁ እንዳይኖር በኢየሱስ ስም የሰው እጅ የሚያይ እንዳይኖር እግዚአብሔር የሰጠውን በዚህ ዘመን አግኝተው ለእግዚአብሔር ክብር ኑሯችሁ እንድትሄዱ በኑሯችሁ፣ በትዳራችሁ፣ በስራችሁ ፈጽሞ መከናወን እንዲሆን በነፍስ እንደሚከናወን ጤናችሁ ፍጹም እንዲሆን አሁን እጸልያለሁ። የአባቶች አምላክ ይሰማል፣ አምነዋለሁ፣ ይሰማል። እጃችሁን ከፍ አድርጉ። ኑሯችሁ ለክርስቶስ ክብር እንዲሆን፣ ለድሆች እንዲታርፍ፣ ለአሕዛብ እንዲታርፍ በመጽሐፍ የተጻፈው እውነተኛ በረከት በላያችሁ ላይ እንዲሆን ፈጽሞ በኢየሱስ ስም እጃችሁ እንዲከፈት፣ በእጃችሁ ላይ የሰማይ ጠል እንዲወርድ፣ የተዘጉት ደጆች አውቀው እንዲከፈት፣ የተያዙ ዝናቦች እንዲለቀቅ፣ ሰማያት በላያችሁ ላይ እንዲከፈት። እኔ እግዚአብሔር ሆይ ልጅ ነኝ ስትል ሰምቻለሁ። የተናገርከኝ አንተ ነህ። እዚህ ጉባኤ ላይ በፊት ቆሜ እጸልያለሁ። በወንዶችና ሴቶች አንጻር ላይ ሰማይ እንዲከፈት፣ ሰማይ እንዲከፈት፣ ሰማይ እንዲከፈት፣ በእውቀት ልቆ እንዲሄዱ፣ በሀብት ልቆ እንዲሄዱ፣ በበረከት ልቆ እንዲሄዱ፣ በጤና ልቆ እንዲሄዱ፣ ምድር እንድትታዘዝላቸው፣ ሰማይ እንድታዘዝላቸው፣ የሰማይ ጠል በእጃቸው ላይ እንዲሆን፣ በኑሯቸው እንዲሆን በኢየሱስም እጸልያለሁ። ሻላዳባያ እመኑ፣ ውሰዱ፣ እመኑና ውሰዱ። ዛሬ እግዚአብሔር እንዲህ ነው የሚያደርገው። በኑሮ መከናወን፣ በጤና መከናወን፣ ስትወጡ ብሩክ፣ ስትገቡ ብሩክ። ኤባላዲያ ሮስጋፓ ጄና ሮዶ ዞባያ ጸልዩ፣ ጸልዩ። 2 ደቂቃ ብቻ ነው የምጸልየው። ስለ ኑሯቸው ጸልይ ነው ያለኝ እግዚአብሔር። እጸልያለሁ ለክርስቶስ ወንጌል እንደሚገባ እንድትኖሩ፣ የተተረፈረፈ ኑሮ፣ አሕዛብን የሚውጥ ኑሮ፣ ምድርን የሚውጥ ኑሮ፣ መንግስታትን የሚያሳርፍ ኑሮ። ራዲያ ዶና ሶፓ ጄና ይበለደበቶ ሶፖቼና ይህ ቃል በደንብ አድርጋችሁ እየሰማችሁ አሜን ብላችሁ ተቀበሉ። የተጻፈላችሁ ይሄ ነው። የኔ ወንድም የተጻፈልህ ይሄ ነው። የኔ እህት ይሄ ተጽፎልሻል። የተጻፈው ይሆን ዘንድ የግድ ነው። እኔ የእግዚአብሔር ባሪያ ነኝ፣ አምኜ እጸልያለሁ። እግዚአብሔር አድርጋለሁ ብለዋል፣ ያደርጋል። ይሆናል ብለዋል፣ ይሆናል። ይሄ ቃል በሕይወታችሁ ዛሬ በጆሮአችሁ ይፈጸማል፣ በእጃችሁ ይፈጸማል። ዘዳግም ምዕራፍ 28 እንዲህ ይሆናል፣ የአምላክ የእግዚአብሔርን ቃል ብትሰማ ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅም አምላክ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርጋል። አሜን በሉልኝ። ዛሬ በሉ እስቲ የአምላክን ቃል ሰምቻለሁ፣ ያለኝን ተረድቻለሁ። ዛሬ በሉ እስቲ ይሄ ቃል በሉ እስቲ በእኔ ሕይወት ላይ አሁን ተፈጸመ። የአምላክን የእግዚአብሔር ቃል ብትሰማ እነዚህ በረከቶች ሁሉ ይመጡብሃል፣ ያገኙብሃል። እነዚህ በረከቶች የአንተ ስራ መስማት ብቻ፣ የአንተ ስራ ሁን የሚለውን መሆን ብቻ፣ የአንተ ስራ እባርካለሁ ስል አሜን ብቻ፣ የአንተ ስራ ከፍ ከፍ ትላለህ ስል አሜን ብቻ። እነዚህ ቃሎች ይመጣል፣ ያገኙሃል። ከዚህ ቤት ስትወጣ ተከትሎ ወደ ቤት ይገባል። ተከትሎ ወደ ቢሮ ይገባል። ተከትሎ ወደ መስሪያ ቤት ይገባል። ተከትሎ ይገባል። እነዚህ በረከቶች ይከተለዋል፣ ያገኘዋል። አንተ በከተማ ብሩክ ትሆናለህ፣ በእርሻ ብሩክ ትሆናለህ። የሆድን ፍሬ፣ የምድርን ፍሬ፣ የከብትን ፍሬ፣ የላምም ረቢ፣ የበግም ረቢ ብሩክ ይሆናል። እንቅብና በዋቃይ ብሩክ ይሆናል። አንተም በመግባት ብሩክ ትሆናለህ፣ በመውጣትም ብሩክ ትሆናለህ። እግዚአብሔር በላይ የቆሙትን ጠላቶችን በፊት የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ተመልሶ ከፊት ይሸሻሉ። እግዚአብሔር በረከቱ በአንተ ላይ፣ በጎተራይ፣ በእጅም ሥራ ሁሉ ላይ እንዲወርድ ያዝዛል። አምላክ እግዚአብሔር በሚሰጥ ምድር ይባርካል። የአምላክን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርገው ያቆማል። የምድር አሕዛብ ሁሉ በአንተ ይባረካሉ። ሃሌሉያ! የምድር አሕዛብ ሁሉ በአንተ ይባረካል። እግዚአብሔር ለበረከት ያደርጋል። ይሄ ቃል በዚህ ጉባኤ ጆሮ ተናግሬያለሁ። ይሄ ቃል በረከትን ጎትቶ ይምጣ። ይሄ ቃል ሞገስን ጎትቶ ያምጣ። ይሄ ቃል ክብርን ጎትቶ ያመጣል። አሁን በአንተ ላይ ሆኗል። አሁን በአንቺ ላይ ሆኗል። በጌታ በኢየሱስ በእልልታ ተቀበሉ፣ በጭብጨባ ተቀበሉ። ሁለተኛ ጸሎት እጸልያለሁ። ይሄ ዘመን የወንጌል ዘመን ነው። በጨለማ ብርሃን የሚበራበት ዘመን ነው። ለምድር አሕዛብ ወንጌል የሚደርስበት ዘመን ነው። ስለዚህ ለወንጌልና ለወንጌል ብቻ እኖር ዘንድ ዛሬ የሚረዳኝን ጸጋ ስጠኝ የምትሉ እጃችሁን አንሱ። ይህ በጸጋ ነው የሚሆነው። ያ እጸልያለሁ ለወንጌልና ለወንጌል ክብር ብቻ እንድትኖሪ የሚያግዝን ጸጋ፣ የሚረዳን ጸጋ፣ የሚያቆምሽን ጸጋ፣ ከሁሉም የሚበልጥ ጸጋ፣ የሚያበረታ የሚያበረታ፣ የሚያተጋ፣ ጉልበት የሚያድስ፣ አቅጣጫ የሚሰጥ፣ ራዕይ የሚሰጥ፣ ህልም የሚሰጥ፣ የሚቀሰቀስ የእግዚአብሔር ጸጋ በዚህ ታላቅ ጉባኤ ላይ ይሆን። በዚህ ታላቅ ጉባኤ ላይ ይሆን። በዚህ ታላቅ ጉባኤ ላይ ይውረድ። በዚህ ታላቅ ጉባኤ ላይ ይውረድ። በኢየሱስ ስም፣ በኢየሱስ ስም። ክብር አምጡና ቁጭ በሉ። እሺ፣ አረፍ በሉ። ክበሩ፣ ያክብራችሁ። ዲያቆናቶች ቶሎ ተዘጋጁ፣ ሰዓታቸውን እንዲጠቀሙ። ጌታ ይባረክ። ጥሩ እጅ አለው። እስከ ማነው ከ6:30 ላይ ነው የሚጨርሱ። አንድ 10 ደቂቃ እየወሰድኩኝ ጌታ እየተባረከ ይሁን።